እኔ እኮ ዘንድሮ ሴቶች ታስቁኛላችሁ እኮ እግዚአብሔር። ምግብ ሳትሰሪ ነው ጂም የምትሰሪ?
Yeah, gym እና
ኧረ የሚቀድመውን እንወቅ እንዴ! ኑሯችን ራሱ ጂም ነው እኮ።
Yeah, እሱማ ልክ ነህ።
ጂም መስራትሽ እኮ ጥሩ ነው። አይ ጂም መስራትሽ ጥሩ ነው፣ ግን ምግብ መስራቱንም ብትችይ።
By the way ማለት ነው መሆን በሰው ምግብ ማሰራት ሀብትነት or መሞላቀቅነት ሆኖ አይደለም። ግን እኔ ደስታ የሚሰጠኝ ቤቴን ሰው በቃ የሆነ በቃ ቤት ውስጥ ሰው ምግብ ሲሰራልኝ ደስ ይለኛል። በቃ my personally እሱ ነው። ተረዳኸኝ አይደለ?
በ20 አመትሽ ሰው ነው ምግብ የሚሰራልሽ?
አዎ፣ በእርግጥ እኔ ነበርኩ ተፍተፍ ብዬ መስራት ያለብኝ፣ ግን እኔ በቃ አልችልም፣ ምግብ ሰርቼ መብላት አልችልም፣ ሰነፍ ነኝ። ራሴ ስለተጎዳ ነው ሰው ያስገባሁት እንጂ ራሴ ሰርቼ በልቼ አውቃለሁ። ግን ሰነፍኩኝ። ማርያምን አንድ ቀን በቀን አንዴ በልቼ ነው የምውለው። ከዛ በጣም ሰውነት ያለቀ በጣም ከስተውኝ እሷ ሰርታልኝ ስትሄድ በቀን ሶስቴ ነው የምበለው። በቃ ሰው የሰራልኝ እበላለሁ፣ አለቀ። በዛ።
በጣም ጥሩ። አይ አሪፍ ነው። በወር ስንት ብር ትጨርሻለሽ ቢያንስ?
ከልብስ ውጭ ነው?
ከልብስም አጠቃላይ በወር ምን ያህል ታወጫለሽ ገንዘብ ውስጥ?
Human ምናምን የምገዛ ከሆነ የምር ማለት ነው እስከ 120,000 ምናምን ጨርሳለሁ። Human የምገዛ ከሆነ ማለት ነው። ካልገዛሁኝ ግን እስከ 50,000 ጨርሳለሁ።
ስለዚህ 120,000 ብትጨርሺ በአመት ወደ 1.3 ሚሊዮን ብር ምናምን ጨርሻለሽ ማለት ነው።
እኔ እንጃ፣ እሱን ብር አይቼው ስለማላውቅ አላውቀውም።
ስለዚህ በወር መቶ ምናምን ሺህ ጨርስ። እሺ፣ እኔም እንዳንቺ መሆን ፈልጋለሁ ሳድግ እና ገቢሽ ምንድን ነው? የገቢ ምንጭሽ?
የገቢ ምንጬ TikTok ሰራለሁ። ሁለተኛው ደግሞ
ቲክታክማ ከአንቺ በላይ እኔ እሰራለሁ እኮ፣ ግን ያን ያህል አላውቅም።
አይ፣ እኔ የቲክቶክ ብር በጣም ብዙ ነው። እንዲሁም እኔ አዎ ልክ ነው አልሰራም። ሰራው ከተባለ በአንዴ $100 ምናምን ባወጣ ነው፣ 200 ምናምን፣ ብዙ አይደለውም።
አዎ እኮ፣ አይ ታየውና እሱን ቲክቶክ አሁን ለምሳሌ ለ14 ቀን gift እንዳይሰጥሽ አድርጓል።
Yeah, ተዘግቷል። ግን ሁለተኛ
ተዘግቷል። ስለዚህ አሁን በምንድን ነው survive የምታደርገው?
በሁለተኛው account ኤ level 6 gift gallery ተሞልቶልኛል። ሺ ምናምን ባለው ብቻ በዛ እንኳን እየሰራሁ ነው፣ እግዚአብሔር ይመስገን።
ስድስት gift gallery ማለት እኮ
እኔ ቲክቶክ አስተዳድሮኝ አያውቅም። እውነት ለመናገር በቲክታክ ይህን ያህል የቲክቶክ ብር over ሆኖ አይደለም። ግን እኔ ሌላውን የገቢ ምንጭ ልንገርህ፣ family support ያደርገኛል።
አንዴ አንዴ አንዴ፣ ቅድም እኮ ቲክቶክ ነው የገቢ ምንጭ አልሽ፣ አሁን ደግሞ አይደለም አልሽ።
አይ ምንድን ነው ስራሽ አልከኝ እኮ። የገቢ ምንጭ የመጀመሪያው ቲክቶክ ነው አልኩህ።
አሁን ደግሞ አይደለም አልሽ።
አሁን ደግሞ ያልኩበት ምክንያት አልሰራም፣ በደንብ አውቃለሁ። እንደ ማንኛውም TikToker እኔ ስልቹ ነኝ ምናምን። እንዲሁም አሁን game እየተጫወትኩ ነው። ድሮ ነበርኩ gamer፣ አሁን ግን ስላቆምኩት፣ ግን ለአንዳንድ ነገር ላስቤዛ ምናምን or ለሆነ ፀጉሬን ምናምን መሰራት ብፈልግ ወይ ሂጅ ማስታወቂያ ሰርቼ በነፃ ሰርቼ ነው የምመጣው ወይ ደግሞ ምናምን ይህን ያህል የፀጉሬ ምናምን አያሳስበኝም። ግን over
100,000 ብር የምታወጪበት ሌላ 100,000 የምታወጪውን ከየት ነው የምታመጪው?
እኔ እኮ እንትን human hair መግዛት ስፈልግ የ family ዎችን እለምናቸዋለሁ፣ ይገዙልኛል፣ ያግዙኛል።
Family በጣም ያግዙሻል ማለት ነው።
Yeah, የኔ family ዎች በጣም support ያደርጉኛል። በጣም።
ሀብታም ናቸው?
ሀብታሙ ነው ይሄን ያህል አይደለም፣ ግን ውጭ ወንድም አለኝ support ያደርገኛል።
የት ናቸው? ሀገር ቤት ናቸው ወይስ እዚህ?
አይ፣ mom እዚህ ነች፣ አባቴ ግን ትግራይ ነው ያለው።
የጽዮን እናት እንዴት ነው? ሰላም ነው ወይ? ለጽዮን ፀጉር መግዣ 100,000 ብር ከሚሰጧት አንድ ጥጃ ግዙ ወይ አንድ ላም ግዙ፣ እሷ ታዋጣለች።
እናቴ አይደለችም እኮ፣ እናቴ አይደለችም፣ ወንድሜ ነው የሚልክልኝ።
እሺ። ስለዚህ message ወደ ወንድም ይቀየር። እሺ፣ የፂ ወንድም እባክህ ያላት ፀጉር ይበቃታል፣ ጽዮን ያላት ልብሶች ይበቃታል። ለእሷ support ከምታደርግ እንትን ዶሮ ቤት ወይ ደግሞ የሆነ ነገር ክፈት።
ማለት human hair ቤት or ጥፍር ቤት ሜካፕ ቤት ምናምን እኮ ነው የሚባለው። ለእኔ ዶሮ ምን ይሰራልኛል እንጂ ዶሮ ምን ላደርገው ነው?
አይ ለአንቺ አይደለም። አንቺ እኮ አንቺማ ዶሮ የሚገዛልሽ እኮ የዶሮዎቹን መኖ ለፀጉርሽ ትጨርሻለሽ። ለአንቺ አይደለም፣ ለራሳችሁ መቶ መቶ ሺህ ብር እየላካችሁ እህታችሁ እንትን ከምትል እናንተ ንግድ ክፈቱ እባካችሁ፣ አይሻልም?
ያው ሁሉም ስራ አላቸው እኮ።
ይሄን ያህል support ያደርጉኛል ማለት አይደለም እኮ፣ ከስንት አንዴ ነው ያልከው እንጂ።
አይ እድለኛ ነሽ። ሳይሽ እኮ 100,000 ብር ካወጣሽ አሁን ቤት ኪራይ አለ፣ ምን የሰራተኛ ክፍያ አለብሽ። አሁን ደግሞ ጂም ሰራለሁ ብለሻል፣ ጂም ይከፈላል። ጂም በወር ስንት ነው? 20,000 ነው የምትከፍይው? ስንት ነው የምትከፍይው?
አይ 20,000 አይደለም።
5,000?
አዎ።
በቀን እኮ ዝም ብለሽ የ500 500 ብር ምግብ ወይ ጂም የሚሰጥሽን ታገኛለሽ። ችግር የለም።
እንትን አለኝ እኮ ጨነቀኝ። ምንም ልወፍር አልቻልኩም እና maybe ቅርጼ ምናምን ነገር አሁን ላይ በጣም ነው ቅርጼ እየተስተካከለ ያለው እና ለሱ ሆነብኝ መጀመር።
ቆይ ግን አንድ ጥያቄ አለኝ። ቅርጽሽ ተስተካከለ አልተስተካከለ ለአንቺ የሚጠቅምሽ ነገር አለ?
Yeah፣ ምክንያቱም እኔ ኢትዮጵያ ውስጥ መኖር I hate፣ አልፈልገውም እና ሰውነቴን አስተካክዬ ቆንጆዬ ሁኜ ይህን ሀገር ለቅቄ መውጣት ፈልጋለሁ። ብዙ challenge፣ ብዙ ሀሳብ አለኝ። ኢትዮጵያ ለእኔ አትሆንም እና በቃ መውጣት ፈልጋለሁ።
እና ታዲያ ጂም ቤት ምን ትሰሪያለሽ? ኤምባሲ እኮ ነው መሄድ ያለብሽ ከዚህ ሀገር ለመውጣት።
ሰውነቴን ለማስተካከል ነው። ሴክሲ ሁኜ መሄድ ነው የምፈልገው ውጭ ሀገር ስሄድ። የምር ሞት ኢትዮጵያ ውስጥ መኖር አልፈልግም።
ስለዚህ ለምን BBL አትሰሪ?
Surgery?
Yeah።
ለእሱ አቅም የለኝም። I'm መናጢት።
በወር 100,000 ከከፈልሽ እኮ በጣም ቀላል እኮ ነው።
በወር 100,000 ያልኩ human hair እምገዛ ከሆንኩ ነው እንጂ።
በቃ ለ4 ወር human hair አትግዢ፣ 400,000 ብር BBL ያሰራሻል።
በወር እኮ ወጪ 20,000 ብርም ሊሆን ይችላል ከቤት ክራይ ውጭ። ተረዳኝ አይደለ? እሱ ሲኖር ነው ከተላከልኝ maybe ምናምን ነገር። አሁን እስከዛሬ ብዙ human hair ኦች አሉ። ከዚህ በኋላ ደግሞ አንድ ነው ገዛልሻለሁ ተብሎ ቃል የተገባልኝ፣ እሱን ከተገዛልኝ ራሴን በራሴ እንደማስተዳድር ቃል ገብቻለሁ። ማንም support አያደርገኝም። ከዚህ ጀምሮ ደግሞ ራሴን perfect ማድረግ አለብኝ። ለራሴ መኖር የሚባል ነገር አለ፣ ኖራ አለ።
ስለዚህ ጂም የምትሰሪው ቂጥ ለማውጣት ነው።
አዎ ጎበዝ። ቂጥ ለማውጣት፣ ሰውነቴን ለማስተካከል፣ ቅርጤን ለማስተካከል።
ከዛን እሱን አይተው ደግሞ ወደ ውጭ ይዘውሽ ይሄዳሉ።
እሱን አይተው
ሰው ትልቅ አይደል ለማራት እንደዚህ ይታገላል።
ይኸውልህ እሱን አይተው አይደለም እንዴ፣ እኔ ሰውነቴ መስተካከል አለብኝ ቆንጅዬ መሆን አለብኝ ማለት እኮ ሰዎች አይተው ውጭ እንዲወስዱኝ አይደለም። ግን ይችን ሀገር ለቅቂያት ሲሄድ እንደዚህ ሰውነት ሳይኖረኝ ቦርጫም ሁኜ or ሰውነቴ ሳያምር ምናምን ኢትዮጵያ
ውስጥ ቦርጭ አለሽ ማትያ የለሽም እኮ ቦርጭ አለሽ እንዴ?
ትንሽ አለኝ። አዎ ግን በቃ ቆንጆ
ቆይ አንድ ነገር ልንገርሽ፣ ቤት ውስጥ እኮ በምታደርጊያቸው exercise ኦች እኮ ቂጥም ማውጣት ትችያለሽ፣ እንትን ማጥፋት ትችያለሽ። ለምን ጂም ትሄጃለሽ? ቤት ውስጥ sit up ትሰሪያለሽ፣ እንትን አድርገሽ dig up ትሰሪያለሽ፣ ቁጭ ብድግ ትሰሪያለሽ። ከበድ ያለ ሃይላንድ ይዘሽ፣ ይሄ ሃይላንድ jar ኡን ይዘሽ ቁጭ ብድግ መስራት ነው።
ጎበዝ። እሱን ያላደረግኩት ደግሞ ሞን የሚመክረኝ ሰው ስለሌለ or እንደዚህ እንደዚህ ብታደርጊ ይሻልሻል እኮ የሚለኝ ስለሌለ ይሆናል። የምር ማለት ነው እንጂ ልክ ነህ። ጅም ቤት ድረስ መሄድ ምናምን ላይጠበቅብኝ ይችላል። ጎበዝም አይደለሁም ጅም ስልቹ ነኝ ምናምን ነገር። ባለፈው ራሱ ከፍዬ ማርያምን ሳምንት በስርዓት አልሰራውም አቆምኩት ምናምን እና እንደ አዲስ አሁን ደግሞ እንደገና ነው የጀመርኩት። ግን ጅም የጀመርኩት እኔ ብዙ የሚያስጨንቀኝ ነገሮች አሉና ጅም ውለህ ስትመጣ ምናምን ነገር ጭንቀት ትንሽ ትረጋጋለህ ምናምን፣ ሰውነትህም ያምራል፣ ምግብም ትበላለህ በስርዓት ምናምን የሆነ ውስጤ ላይ።
አሁን አንድ ነገር ልንገርሻ፣ ኢትዮጵያ ውስጥ በጣም ብዙ ሴቶች ጂም ይሰራሉ። በጣም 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 ቢያንስ አብዛኛው ሴት ይሰራል ኢትዮጵያ ውስጥ ጂም እየሄደ ይሰራል። በጣም የሚደነቅ የሚበረታታ ነገር ነው። ግን ኢትዮጵያ ውስጥ ያሉ ጂም ቤቶች ስልክ ይዞ መግባት አይቻልም ያሉ ቀን ሁላችሁም ሴቶች ታቆማላችሁ መስራት።
ስልክ ምን ይሰራል?
በቃ ነገርኩሽ። ሁልሽም ስልክ ይዞ መግባት ጂም ውስጥ አይቻልም የተባለ ቀን ጂም መሄድ ሴት የለም።
ያ ዘፈን ምናምን።
ምን ማለት ነው? ሁለት ቁጭ ብድግ ሰርታችሁ live ትገባላችሁ። ሁለት ቁጭ ብድግ ትሰሩና ትነሳላችሁ። ዛሬ ደግሞ ምንድን ነው vlog እንስራላችሁ ምናምን ምናምን። እንዴ ተዋት።
1, 10, 100, 1,000, 10,000, 100,000, 1 million, 10 million, 100.